አልኳቸው። ከዛን "Oh sorry" ምናምን ብላኝ የሆነ ወረቀት መጠባበቂያ ብላ ሰጠችኝ። ገባሽ? ይሄ መጠባበቂያሽ ነው። ከ3 ወር በኋላ ወረቀትሽን ትወስጃለሽ። አለቀ ነገሩ። አብሽር፣ ሁሉም ነገር ያልፋል። እንደዚህ ያለችኝ እንግዲህ አስቢ፣ ሰው ከ6 ወር ከ5 ወር በኋላ ነው እየወሰደ ያለው። እኔን ግን አቅለውልኝ ከ3 ወር በኋላ እኛ እንደውልልሻለን፣ message እንልክልሻለን። Message ኡን እንዳየሽ ትመጫለሽ፣ ወረቀትሽን ትወስጃለሽ፣ ነፃ ነሽ። ከዛ በኋላ ደግሞ የምጀምረው ነገር አለ። ወረቀቴ ከወሰድኩ በኋላ ዱዓ አድርጊልኝ ኢንሻላህ ሁሉንም ነገር እንደዛ
ታዲያ ይሄ እኮ ትልቅ ነገር እኮ ነው። የዛኔ ተጨንቀሽ ፖሊስ ሰው እየያዘ ነው እስር ቤት እንዳልገባ ብለሽ ብዙ ነገር ስለ እናትሽ ሞት አላህ ይርሐማት ብዙ ነገር ነገርሽን በጣም አልቅሰን ነበር እና ይሄን ደስታ መተሽ በሰዓቱ አትነግሪንም ነበር?
እኔ መጥቼ በቀደም እኮ ልኬብሽ በጣም ብዙ ሰው 5000 ሰው ነው አቡ እነ ምነወር ነበሩ፣ እንትና ነበረ፣ ማን ነው ስሙ ይሄ በቃ አይ አላስጨንቃትም። ገባሽ? ከሰው ጋር ስትሆኚ አንቺን ማስጨነቅ አልፈልግም። ለዛ ብዬ ሄድኩኝና
ሳለሽ እናቴ ይሄ ትልቅ step እኮ ነው። ወረቀት ካገኘሽ በኋላ ደግሞ ወደ ተሻለ ሀገር ደግሞ process ታደርጊያለሽ።
አዎ ብዙ እህቶች አሉኝ፣ ወንድሞች ተዘጋጅተውበታል ለእኔ ስፖንሰር ሊገዙልኝ። ኢንሻአላህ እስቲ ዱዓ አድርጊልኝ። ወላ
ወደ ካናዳ ነው ወደ አሜሪካ የምታስቢው?
እኔ ካናዳን በጣም ወዳታለሁ። ካናዳን ያልኳቸውም ካናዳን በጣም ወዳታለሁ።
ያርግልሽ፣ ካናዳ ገብተሽ ያሳየን። አሚን።
ኢንሻአላህ አሚን፣ ወላሂ አሚን። አሁን እነሱ ያው ተዘጋጅተው ብር አዘጋጅተው አቡዬ ልጅ ያለው አለ፣ ምን ያለው አለ። አሜሪካ ነው የሚኖሩት፣ ካናዳ ነው የሚኖሩት። በጣም ይወዱ እዚሁ ላይ ነው ያወቁኝ። ገባሽ? እንደዚህ እንዳንቺ
ቲክቶክ ላይ ያወቅሻቸው ሰዎች ናቸው።
ወላሂ ብራቸውን
ቲክቶክ ላይ መጥፎ ሰው ብቻ አይደለም ያለው፣ ቁም ነገረኛም አለ፣ መልካም ሰውም አለ። ቲክቶክ ላይ አያችሁ፣ መልካም ሰዎች አሉ፣ ለሰው እንደዚህ መልካም ማድረግ የሚፈልጉ።
በሴት በወንድ ተሰብስበው ብራቸውን አውጥተው ለምን 20,000 ዶላር አይሆንም ብለው፣ ወላሂ ላዚም አሁን 10,000 15,000 ነው ዶላር። እነሱ ለምን ስንት ሺህ ማይሆንም እቺ ወረቀት እጅሽ ውስጥ ከገባች እኛን የምናደርግልሽ ብለው ተዘጋጅተው እንደዚህ
ከዛን አንቺ እዛ ሄደሽ ሰርተሽ ልከፍያቸው ነው?
No, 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 no፣ ኧረ አይደለም አይደለም፣ አልዝም ብለውን ስለሚወዱኝ በጣም ይወዱኛል። እዚህ አሁን አንዳንድ የቤት ኪራይ ይከፍሉልኛል፣ የጎደለኝን ይሞሉልኛል፣ መተው gift ይሰጡኛል፣ አንበሳ ይሰጡኛል፣ ምን ያደርጉልኛል። በጣም የሚወዱኝ እህቶች ወንድሞችን ያሉኝ ብታይ በቃ።
ማሻአላ፣ አሁንም ይጨምርልሽ እንደዚህ አይነት መልካም መልካም ሰዎችን ለአንቺ ሚስጥሽና አንቺም ሀብታም ሆነሽ ነገር ሰው ትረጃለሽ ኢንሻአላ።
በጣም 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 እኔ በጣም እሱ ጋር ፈጣሪ አድርሰኝ። የእውነቴን ነው የምልሽ አቡ። እኔ መኪና መግዛት ምናምን ሳይሆን የምመኘው ምኞቴን አላህ ያሳካልኝ። እኔ ካናዳ ሴት እናት አባት የሌላቸውን መርዳት ብቻ ነው ስራዬ። በቃ ገንዘቤ ለነሱ።
ግን ባለትዳር ወንድ ሁለተኛ ሚስት ሆነሽ ፈቲያ አደራ እንዳታገቢ።
ወይኔ ምን አደረግኩሽ? በጣም ነው የምጠላው፣ በጣም ነው የምጠላው። እኔ ባሌ ብቻ ነው።
ራሴ እጣላሻለሁ። ሁለተኛ ሚስት ሶስተኛ ሚስት ሆነሽ የፈለገ ሀብታም ቢሆን ወይ ካናዳ አሜሪካ እንዲወስድሽ ብለሽ አንዱን ባለትዳር ብታገቢ የምር በጣም እቀየምሻለሁ።
የእውነቴን ነው የምልሽ። ወላሂ ባሌ ኧረ ባሌ የራሴ ሲሆን በጣም ቅናታም ነኝ እኔ።
ሁላችንም ሴቶች እንቀየምሻለን።
የራሴ ሲሆን ነው የምወደው። እኔ ብሞት የሌላ ሴት ሆኖ እንዲወድ እኔ አልወደውም። እኔ ጠረኑን ራሱ አሸታለሁ ሲመጣ እንኳን አይደለም እኔ ሌላ ሚስት ያገባብኝ ይቅርና እኔ አልፈልግም። የራሴን ነው የምፈልገው። የራሴ ነው።
ባለትዳር ወንድ የምታገባ ሴት አትኖርም። እኛ ቲክቶክ ላይ ከጠዋት እስከ ማታ ተግተን እንሰራለን።
አዎ በቃ።
የለም።
የለም።
እንደዚህ አይነት ወንዶች ሶስት ሚስት አራት ሚስት ማግባት የምትፈልጉ ወንዶች
የለም። እያማራችሁ
ይሰለጥናል፣ ይነቃል፣ አያገባም፣ አይደርብም፣ አይፈልግም። በገንዘብ አሳባችሁ ነው አይደል? አቅም ስለሌለሽ እንርዳሽ በሚል ሰበብ ነው አይደል? እኛ ስራ እንፈጥርላታለን። ስራ ትሰራለች፣ አትደረግም፣ አትፈልግም፣ ያንተን ብር አትፈልግም።
ትታገዛለች።
አይደለ? አንተ ሀብታም ስለሆንክ ማስተዳደር፣ እሷ ድሃ ስለሆነች እኔ ማስተዳደር አቅም ስላለኝ ነይ ላግባሽ ነው አይደል? ስራ እናስገባታለን እኛ። ስራ ሰርታ በራሷ ኮርታ ትኖራለች። ለምን አንተ ታስፈልጋታለህ? ስራ ካላት ለብር ስለሆነ አንተ የምታገባት።
አንቺ ደግሞ አቡ አረብ ሀገር የሚያገቡት እኮ የትም አረብ ሀገር የሚያገቡት እኮ ሄዳ መዳም ቤት ሰርታ አምጥታ ነው እንጂ ሰርቶ ነው እንደሚያበላት። እግሩን ሰቅሎ ሺሻውን እየሳበ ይጠብቃታል።
ለብር ከነበረ የውላችሁ እኔ የራሴን ታሪክ ልንገራችሁ። አባቴ ሶስት ሚስት ነው ያለው። እኔ ከቤት ውስጥ የመጨረሻ ልጅ እኔ ነኝ። ለእናቴ ኃይለኛዋም እኔ ነኝ። እና ምን አልኳት እናቴ፣ እማ እኔ ግን የመጀመሪያ ልጅሽ ብሆን ኖሮ አባዬ ሁለተኛ ሚስት እንዳገባብሽ ሳቅ አንቺን ይዤሽ እጠፋ ነበረ። እኔና አንቺ ሌላ ቦታ ሄደን እንኖር ነበረ። ሌሎቹስ ልጆች አለችኝ ስትለኝ፣ no እኔ የመጀመሪያ ልጅሽ ብሆን ኖሮ ወይ ሁለት ሶስት ልጅ ሰባት ነን እኛ እናቴ የወለደችው እና ዝም አልልም ነበር። አንቺ ለምን ዝም አልሽ? እኔ ምን ላድርግ ይፈቀዳል ምናምን ብላ ዝም አለች። እና አባቴን ደግሞ ጠየኩት። አባዬ ግን ለምንድን ነው ከማዬ የመጀመሪያ ሚስት ክያ ወላድ ናቸው፣ ይወልዳሉ። ሁለተኛ ሚስት ግን ወላድ ናት፣ እማዬም ወላድ ናት። ሶስተኛ ሶስቱም ጤነኛ ናቸው። የትኛው ሀብትክ ነው አንተ ሶስት ሚስት እንድታገባ ያደረገ ስለው፣ ሶስተኛዋ ለምን እዛም መሬት ስላለኝ ገጠር ነው ደግሞ ሶስተኛዋን ያገባት መሬቱ እንድትጠብቅልኝ። Shame፣ በጣም shame ነው በእውነት፣ መሬት እንድትጠብቅለት ነው ሶስተኛ ሚስት ያገባው። ግን እየሄደ ለገጠር ሲሄድ ለአረፋ ምናምን ሲሄድ እያስረገዘ ይመጣል፣ ይወልዳል። ግን ያገባት መሬት እንድትጠብቅ ነው። እዛ ያለው መሬት ጠባቂ ስለሌለው እንድትጠብቅ ነው። ቤቱን እንድትኖርበት ነው። እንድትኖርበት ከሆነ አንተ ደግ ከሆንክ ዝም ብለህ ስጣታ፣ ካላት ታገኘዋለህ። ግዴታ ማግባት አለበት፣ እሷ አለበት ግዴታ ማግባት። መሬቱ ጠባቂ ቤቱ የሚኖርበት ሰው ከሌለው እቺ ሴትዮ ቤት የላትም ማለት ነው። ስጣት ቤቱ። ለምን ግዴታ ሚስት ታደርጋታለህ? ስጣትና ትኑርበት። ያንን ቤት ሌላ ባል ታግባበትና ትኑርበት፣ ታግባበት። አንተ በሊላይ ታላ ስጣት ቤቱንም ሆነ መሬቱን። ሀብት ስለበዛብን ነው ስለሆነ ነው። ምንም አይነት ምክንያት በቂ አይደለም። ልክስክስ።
ምን ሆነሽ ነው አቡ? የኔ አባት ራሱ አላህ ይርሐመው አራት ሚስት ነው ያለው። አራቱ ሚስት ከአራቱ ሚስት እናቴ እኔና ወንድሜን ወለደች። የሌሎቹ ደግሞ ስድስት ልጆች ወለደች። Okay፣ አንድ ሀገር አንኖርም፣ የተለያየ ሀገር ነው። ገባሽ? እኛ ጅማ፣ እነሱ ሸዋ የሚባል ወሊሶ ሀገር ነው የሚኖሩት። እና አባቴ ትንሽ የሆነ ገንዘብ አለው። ገባሽ? ወላሂ ሲገዛ አቡ ለሁሉ ለእናቴ ቀሚስ ከገዛ ለሶስቱም ቀሚስ ይገዛል። ምንም ሳያዳላ።
ቀሚስማ ለሶስቱም ይገዛል። ግን በአንድ ልብ ሶስት ሚስት እኩል ማፍቀር ይቻላል ውዴ?
አይቻልም፣ አይቻልም። ግን እናቴን በጣም ይወዳታል ብዬ አስባለሁ። ለምን እንደሆነ ታውቂያለሽ? በጣም ፍቅርን ከነሱ ነው የተማርኩት።
ያንቺ አባት ስንት ሚስት ነው የነበረው? እንደኔ አባት ሶስት ሚስት ወይስ አራት?
አራት፣ አራት።
ማሻአላህ።
ግን እናቴን በጣም
ይቀረዋል አሁን የኔ አባት።
ለምን ያገባል አሁን?
ምን አውቃለሁ፣ የት ይቀራል? በህይወት እስካለ አታውቂም። ምናልባት ቢያገባ አሁን እንግዲህ የ77 ዓመት ጎልማሳ ነው የኔ አባት። እናቴ ሶስት ሚስቶች የሚንከባከቡት ብታዩ አባቴ 77 ዓመቱ አይመስልም። የልጅ ልጅ አሁን የልጅ ልጅ እንኳን ለትዳር ደርሳለች። የመጀመሪያ እህቴ፣ የመጀመሪያ የእናቴ የመጀመሪያ ልጅ እህቴ የእሷ ልጅ ለትዳር ደርሳለች። 20 ዓመቷ ነው። 20 ዓመት የሞላት የልጅ ልጅ ያለችው አይመስልም ስታዩ። ለምን በሶስት ሚስት የሚንከባከቡት ሶስት ሚስቶች ይለፋሉ፣ ለሱ ይንከባከቡታል። ቁርሱን ቡሌ ቡላ ገንፎ እየሰሩ እያበሉ፣ ክትፎ እየሰሩ እያበሉ
ጎረምሳ ያደረጉት በይ።
እና ሶስት ሚስት ሲንከባከቡት እማዬ ግን የማማኛ እኛ ቤት
የኔ ይብለጥ፣ የኔ ፍቅር ይብለጥ፣ የኔ ፍቅር ይብለጥ እኮ ነው።
ገና ሲገባ የውዱ ውሃ ነው አልኩሽ፣ የውዱ ውሃ የምታቀርብለት፣ ጫት ሲቅም ከጎኑ ቁጭ ብላ ቡና እያፈላችለት፣ ጫት እየቀነጠሰችለት አብራው ቀንጥሳ ማጉረስ ነው የሚቀራት እናቴ እና
የኔ ጀምራለች ማጉረስ። የኔ እናት ፍቅር ያውቃሉ እኮ የድሮዎቹ፣ ታጎርሳለች። ወላሂ እነሱ እኮ እውነተኛ ፍቅር ነው።
አንተ አትቀንጥስ አትድከምብኝ እኔ እቀነጥስልሃለሁ እያለች ጫቱን ሁላ እየቀነጠሰች የምታጎርሰው እሷ። አባቴ እንክብካቤ ሶስት ሚስቶች ሲንከባከቡት ይኸው ገና ጎረምሳ ነው የሚመስለው ሰውየው እና አንድ ይቀረዋል።
አረ አንድማ ምን ያደርግለታል? ከዚህ በኋላ ራሱን ዘና
አራተኛ እንዴ ይከምለው እንጂ ምን ሆነሽ ነው? ሶስት ብቻ እንዴ ካምሊዝ ጋር
እንዴ ምነው ካልዳርጉት አልሽ። በቃ አንድ የአረብ ሀገር ሴት ወደ ሀገር የምትገባ ለግለግ ያለችን አይተሽ ዳሪው እንጂ ራስሽ።
መሬትና ቤት መግዛት አለበት። ለምን ቤቱ ማን ይኖርበት ብሎ ሰበብ ይሰጣል። ለምንድን ነው የምታገባው ስትይ
ይገዛላ፣ ምን ችግር አለ?
ጠብቀው ሰው የለም ወይም ቤቱን የሚኖርበት የለም። ለዛ ነው እንድትኖርበት ነው። ካላገባት እንድትኖርበት በነፃ ቤቱ እንድትኖርበት አይሰጣትም። ሊላይ ካላ ግዴታ ሚስት መደረግ አለባት። እና ስለዚህ ፈትዬ ሰርተፍኬት ተሰጥቶሻል። ያንቺ ሕክምና በዚህ ተጠናቋል። ዶክተር officially ዶክተር ሆነሻል። አሁን ወደ ታካሚያችን ጡርዬ እንሄዳለን።
በቃ ቆይ አንዴ አንዴ ሳሚኝ ልሳምሽና ልሂድ። በጣም አመሰግናለሁ። I love you፣ ወድሻለሁ። እየመጣው ሰላም ልሻለሁ። ስወስድም ወረቀቴ እመጣለሁ። እሺ እኔ ቆንጆ።
ንገሪን እሺ ስትወስጂ።
አዎ፣ አላህ ይጠብቅሽ። አላህ ከአንቺ ጋር ይሁን። ቤተሰቦችሽንም እዚህ ስር ያሉትንም I love you፣ ወዳችኋለሁ። ቻው። እሺ አብዬ።
ሀቢባ፣ አባትሽን ሶስት ሚስት ድረሽ ለእኛ ስን አይደለም የዳርኩት። እኔ ትልቅ በሆን በዛ ሰዓት አልፈልበትም ነበር። በጣም ሚስት ትወዳላችሁ። ሶስት ለምናት? ሁሉም አንድ አይነት ነው እኮ፣ የተለየ ከያዘ የለም። ይገርማል። እሺ ፈትዬ፣ ሰላም ወይ የኔ ማር።
በይ በቃ ቻው።
Thank you, it's me። ጥሩ አሁን ጥሩ ጥሩዬ ናት ተረኛ።
አቡዬ ሰላም ብያለው። ይኸውልሽ አቡ ይሰማል?
አዎ ማሪ ይሰማል። እንዴት ነሽ?
እኔ የሆነ ደህና ነኝ እግዚአብሔር ይመስገን። ሰላም ብያለሁ ሁላችንም ማለት ነው። አሁን ስትናገሩ በሆነ ነገር አሳቀኝ። የዘንድሮ ወንዶች ለትዳር አይሆኑም ስትል አንዷ ሴት ዞር አለና አንዱ አያት እና አቡዬ እኔ አሁን የገባሁት ስለሆነ ሀገር ልጠይቅሽ ነው። ሰው የኢትዮጵያ ሕዝብ የሚሄድበት ከሆነ ለማረጋገጥ ወንድሜ ወደዛ ስለሚሄድ ነው። እና ሮማኒያ የምትባል ሀገር ኢትዮጵያ ሄድባታል። ፈራውኝ እኮ።
ሮማንያ ምን ሊያደርጉ? ድሃ እኮ ናቸው ሮማንያ።
ለስራ ብሎኝ።
የምን ስራ? ይሄ ኤጀንሲዎች ምናምን የሚልኩት እንዳይሆን ብቻ።
አዎ ኤጀንሲ ልካል ምናምን በኤጀንሲ ነው።
አዎ እኮ ኤጀንሲዎች ሲያስተዋውቁ ብዙ ጊዜ አይቻለሁ። ሮማንያ ሀገር ለስራ እንልካለን እያሉ እና ግን ጥሩ ይሁን የተስማማው ይሁን አይሁን አላውቅም። ግን ሮማንያ ሄዶ የተስማማው ሰው እዚህ ውስጥ ካለ ገብቶ ቢያብራራላት።
አዎ እኔም እንደዛ ቢያብራሩ ብዬ ነው ከመሄዱ በፊት።
ሮማንያ ሄዳችሁ የተስማማችሁ ስራው የሚያወሩት ነገር ሁሉ እውነት ከሆነ ዩኬ ይገባል፣ ወደ እንግሊዝ መግባት ይችላል በሮማንያ አድርጎ እያሉሽ ነው። ግን እኔ I'm not sure። ግን ኤጀንሲዎች ሲያስተዋውቁ ማስታወቂያ ብዙ ይሄ ብስኩት ማሸግ የሆነ ነገር መስራት ምናምን ለድርጅት ወደ ሮማንያ በኮንትራት ስራ እንልካለን እያሉ ሲያስተዋውቁ አይቻለሁኝ። ሄዶ ግን እኔ ያለው እያለ ነው አንዱ።
እስቲ ያስገቢልኝ ብለሽ ከመሄዱ እኔ ፈራውኝ ስለማላውቀው ሀገሩን የሚያውቅ ሰው ካለ።
እውነት ከሆነ እሷ ትግባና ታስረዳል።
Hi ሀቡ።
እንዴት ነሽማ? ሰላም ነው ማሪ?
ሰላም ነው። እኔ ኖርዌይ ነው የምኖረው። ስለ ሮማንያ ስትናገር እኔ አማርኛ ትንሽ ትግርኛ ነው የምችለው እና በተቻለኝ ላውራ። ሮማንያ የምትለው ሮማንያ ሀሪፍ ሀገር አይደለም፣ Europe ነው በእርግጥ ግን ድሃ ሀገሮች አሉ አይደለ? እነ ሮማንያ፣ ፖላንድ እነዛ ናቸው። ቡልጋሪያ እንዳለ የሚሰደዱን ወደዚህ ናቸው። እነሱ ራሱ የምትላቸው ሀገር ማለት ነው። እዚህ የሚለምኑት እነሱ ናቸው።
ወይኔ ለማኝ ናቸው። እዛ ኖርዌይ ውስጥ ለማኝ ናቸው።
አዎ፣ ጀርመን እንዳለ ኤሮፓ። አሁን ለምሳሌ ኢንግላንድ ተገንጥላለች አይደለ? ከኤሮፕ ህብረት ለማን ለማግኘት ብላ ነው። ለነዚህ ለነ ሮማኞች ሮማንያ መሄድ ይችላሉ የትም ሀገር።
Okay፣ ሮማንያዎች እንዳይገቡባት ነው ዩኬ የተገነጠለችው ከአውሮፓ ህብረት።
አዎ፣ ምክንያቱ እየሰረቁ እየለመኑ የሚያስቸግራቸው እነሱ ናቸው። እንደ እንትን ነው፣ እንደ ልማድ ነው መሰለኝ የሚለምኑ፣ አላውቅም። እንደ ልማድ አለ አይደለ? እንደ ባህል ነው።
የዩኬን ጎዳና በጎዳና ተዳዳሪ ሞሏታ።
አዎ።
እንደዚህ ጀርመን ማለፍ ይችላል እያሉሽ ነው አንዳንድ ሰዎች። እውነት አላውቅም። ውዴ ጥሩዬ፣ ሮማንያ ከሄደ ወንድምሽ ወደ ጀርመን ማለፍ ይችላል።
ይችላል፣ of course።
ይችላል። ግን በእንትን ስለሚወስዱት ችግር የለውም ማለት ነው። ያኔ በስራ ቪዛ ነው
መሰለኝ። ታዲያ በስራ እነሱማ ካምፕ ውስጥ ነው የሚያስቀምጡ፣ ኮንትራት ነው የሚያሰሩት እኮ፣ ጉልበት ብዝበዛ ነው። ግን እሱ ጠፍቶ ይወጣና ወደ ጀርመን ይሄዳላ።
ወደ ጀርመን እጅ ይሰጣል ማለት ነው። እንደዚህ ነው። በኦሮሞኛ አሁን ትግሮቹ በኤርትራ ይወስዳሉ።
ቅርብ ነው ማለት ነው። አውሮፓ ወደ መሻገር ይቻላል።
አውሮፓ ሀገር እኮ ነው ሮማንያ ታዲያ።
ውዴ እዛ የሚኖሩ አንቺ ወንድምሽ ይሄድና እዛ ከሄደ በኋላ መተሽ ትነግሪኝና ሮማንያ የሚኖሩ አበሾችን እንፈልግና እናገናኘውና እነሱ ይረዱታል።
አይ እስከ አርብ ማለት ነው። በዚህ ሀገር በኢትዮጵያ እስከ 180,000 ብር ማስገባት ስላለበት እኔ መጀመሪያ
ሳይገባ እንዳታስገቢ። ውሸትስ ቢሆን fake ቪዛ ቢሆን?
አረ ብሩን
ሌባ በበዛበት አንቺ ትታለያለሽ እንዴ? ይሂድና ወንድሜ እግሩ ሲል እኔን ያዙኝ በያቸው። ያንቺን ፓስፖርት ያንቺን የሆነ ነገር የያዙ ከፈለጉ ካላመኑሽ፣ ወንድሜ እግሩ ሳይገባ እኔ ብሩን አልሰጥም በይ።
ትኬት ማለት የትኬት መቁረጫ ምናምን ነው አንድ ላይ አድርገው።
Fake አለ፣ ሁሉ ነገር fake አለ። Fake ቪዛ አለ። Print ያደርጉልሻል። Print አድርገው ወረቀት ይልኩልሻል። Fake ትኬት እንትን booking ብቻ የተደረገ confirm ያልተደረገ ትኬት ያልተከፈለበት ያሳዩሻል። Fake። ስለዚህ አንቺ ወንድምሽ ካልገባ እግሩ ዝም ብለሽ ብር አትክፈይ። በአሁኑ ሰዓት ምንም የሚታመን ኤጀንሲ የለም።
እሱ ራሱ እኮ እዛ አሁን አዲስ አበባ ነው ያለው።
I know a lot of people, that's why ቤትዬ I'm telling her እኮ እንዴ ማንንም በዚህ ዘመን እንደዚህ ቲክቶክ ላይ ትልቁም ትንሹም በሌብነት እየተዋረደ እያያችሁ አሁንም ሰው ታምናላችሁ።
እኔ ለዛ እኮ ነው አንቺ ጋር ሰው አይጠፋም፣ ለዚህ አይነት ነገር ቢያስረዱኝ ብዬ የመጣሁት ማለት ነው። እስከ ዓርብ ገንዘቡ የትኬት መቁረጫ የምን የእጅ አለ እስከ 100 ምናምን መጀመሪያ አስቀድሞ ሳይነግረኝ 70 ምናምን ሺህ ብር ከፍሏል ማለት ነው። አሁን ደግሞ
በ70 ምናምን ሺህ ብሩ ጨርስልኝና እኔ እዛ እግሬ ሲገባ እህቴ ብሩን ትከፍላለች ብሎ ይነጋገር። እውነት ከሄደ አንቺ ብሩን ትከፍያለሽ። ማንንም እንዳታምኑ። በጣም ደላላ በዝቷል። በጣም ይሄ ወደ አውሮፓ ገለመሌ ይልካለን። ራሱ ሂድ መጀመሪያ በሉት። ራሱ ለምን አይሄድም ደላላ?
ደላላ ሳይሆን ይሄ እንትን ነው። ይሄ የምንድን ነው ራሱን የቻለ ይሄ ኤጀንሲ ነው።
ኤጀንሲ። እስኪ ስሙን ንገሪኝ። ኤጀንሲ ከሆነ ትክክለኛ ኤጀንሲ ከሆነ እኔ ላጣራልሽ ትክክለኝነቱ።
በአንዴ ደውዬ ልጠይቀው ኤጀንሲ ስሙም ማለት ነው። ራሱ share
እኔ የምነግርሽ Europe ነው፣ ግን Europe።